በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ልዩ መርሃ ግብራችን ነው። ባለፉት መርሃ ግብራት ከመምህር አዲሱ ዳኝነት ጋር ዘረኝነት፣ የዘረኝነት መነሻ ምክንያቱ እና ዘረኝነት የጥቃት ክልሎቹ የት እንደሆኑ ተነጋግረን ነበር። ዛሬ የዛን ቀጣይ ክፍል ይዘን ቀርበናል። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን። በእርሷ ደስ ይበለን በሰንበተ ክርስቲያን።
መልካም መምህር አዲሱ ዳኝነት ጥሪያችንን አክብረው ስለመጡ በእጅጉ እናመሰግናለን።
እኔም እጅግ በጣም አመሰግናለሁ።
ዘረኝነት ያው የሰው ዘሩ አንድ ነው። ባለፈውም ተነጋግረናል።
እውነት ነው።
ዘር ማለት ምንድን ነው? በውስጡ እሱን የመሰሉ ሌሎች ተተኪ አካላትን ማፍራት የሚችል ኃይል ያለው ሕይወት ያለውን ነገር የያዘ ነው። የስንዴ ቅንጣት ብዙ ስንዴዎችን፣ ባቄላ እንደዚያው፣ የሰው ዘር እንደዚያው፣ አንበሳ እንደዚያው። ያው ጎጠኝነት የሚለው ቃል በተለምዶ ዘረኝነትንም ስለምንጠቀምበት ነው። ዛሬ በመፍትሄዎቹ ላይ እንነጋገራለን። መምህር፣ እስኪ እንግዲህ ዘረኝነት አንዱ ምክንያት ብለው አንስተውልን የነበረው እውቀት ነበረ፣ የዘረኝነት ምክንያት። ለዚህ እውቀት ለተባለው ለዘረኝነት ምክንያት ከሆነ የእሱ መፍትሄው ምንድን ነው?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ያው እውቀትን ለጥፋት ዓላማ የሚጠቀሙ ሰዎች ለዘረኝነት መስፋፋት ትልቁን ሚና እንደሚጫወቱ ለመዳሰስ ሞክረናል። መፍትሄ ሊሆን የሚችለው የመጀመሪያው ጉዳይ እንግዲህ በዚህ ዙሪያ መጀመሪያ የተማረ ሰው አይሳሳትም፣ አያጠፋም ብሎ ከማሰብ መታረም ያስፈልጋል። ለምን ጥፋት የእውቀት ደረጃን የሚጠይቅ ነገር አይደለም። ስህተት የእውቀት ደረጃን የሚጠይቅ ነገር አይደለም። ማንም ሰው በክፋት እንደሚያዘው፣ በጥላቻ እንደሚታወረው የተማረውም ሰው በክፋት በጥላቻ የሚታወርበት ጊዜ ብዙ ነው። በተማረ ሰው ደግሞ ጥላቻ፣ የተማረ ሰው በሚያንጸባርቀው ክፋት ብዙ ሰው ነው ሊጠቃ ሊጎዳ የሚችለው። ለምን ብዙ ሰዎች የተማረ ሰው የተሻለ ሀሳብ አለው ብሎ ስለሚያምን ሰው በሚያምነው ነገር ይፈተናልና ለሚያምነው ነገር ልቡን ይሰጣልና ብዙ የተማሩ ሰዎች ብዙዎቹን የነበራቸውን አብሮነት መልካምነት እየሸረሸሩ እርስ በርስ ተከባብሮ ተዋዶ የኖረውን ሕዝብ እያበጣበጡ እያጣሉ እንዲጠፋፋ እየጋበዙ በመሆኑ መጀመሪያ ማህበረሰቡ ህዝቡ ማስተዋል አለበት ብዬ የማምነው ሁላችንም ቢሆን የተማረ ሰው አይሳሳትም ከሚል እሳቤ መውጣት አለብን። ስለዚህ ስህተት በመማር አለመማር ላይ የተመሰረተ አይደለም ማለት ነው። ጥፋት፣ ጥቃት በመማር አለመማር ላይ የተመሰረተ አይደለም ማለት ነው። እና እግዚአብሔር የሰጠንን በጎ መልካም ልብ ለበጎ ነገር ከተጠቀምንበት ውጤቱንም ፍሬውን ሁሉ ማየት እንችላለን፣ መልካም መሆኑን ማለት ነው። ስለዚህ ዶክተር ይሳሳታል፣ የማይሳሳት ዶክተር አለ። ፕሮፌሰር ይሳሳታል፣ ያጠፋል፣ የማይሳሳት ፕሮፌሰር አለ። ስለዚህ የመሳሳት ያለመሳሳት ጉዳይ የትምህርት ደረጃው አይደለምና የደረሱበት የሙያ የእውቀት ደረጃ አይደለምና ማንም ሰው ከተማረ ሰው የትኛውም ሀሳብ ሲመጣ ለምን እንዴት ብሎ መጠየቅ አለበት። የተማረው አካል የሚሰጠውን ሁሉን መረጃ ተቀብሎ ለሰዎች እጅ የሚሰጥ ከሆነ ሳያውቀው በተዘዋዋሪ ተገዥ ሆኗል ማለት ነው። ስለዚህ የተማረው ሰው ያልተማረውን መግዛት ከጀመረ ያልተማረው ሰው ለተማረው ሰው ባሪያ ነው ማለት ነው በተዘዋዋሪ። ባሪያ ደግሞ ነጻነት የለውም እንደምናውቀው እና ለሚገዛው፣ ለሚመራው፣ ለሚያስተዳድረው እጅ የሰጠ በመሆኑ ስለዚህ ሰው ቆም ብሎ ተረጋግቶ ልክ አሁን ውይይቶች ይደረጋሉ እንደምናውቀውና አቶ ገሌ በዚህ ላይ ያለው ሀሳብ ምንድን ነው ሲባልና ዶክተር እዚህ ላይ ያለው ሀሳብ ምንድን ነው ሲባል በስነ ልቦናው ደረጃ ሰው ራሱ የሚሰጠው ደረጃ አንድ አይደለም። እንግዲህ ማዕረጉ ከፍ ሲል ደግሞ ፕሬዚዳንት ወደሚለው ወደ ከፍታውም እንኳን ብንሄድ ሰው ትኩረት ሰጥቶ ይከታተላል። የሚመጣው ምንድነው? ብዙ ነገር ስለሚጠበቅ ነው። ብዙ ነገሮች ይተላለፋሉ ብሎ ስለሚጠብቅ ነው። ግን የሚተላለፈው ሁሉ ትክክል ነው ማለት አይደለም። የሚተላለፈውን ትክክል ነው አይደለም ለማለት ከሚሰጠው በጎ ነገር፣ ከሚያበረክትልን መልካም ነገር ተነስቶ ነው መለካት መመዘን ያለበት ማለት ነው። እና እዚህ ላይ ትኩረት ማድረግ ያስፈልጋል።
የተማረ ሰው ይሳሳታል እንዴ?
የተማረ ሰው ይሳሳታል። አዎ። የሚሳሳተው ስለማያውቅ አይደለም።
የሚገርመው ነገር ያው ሀሳቦት ግልጽ ነው። አብዛኛው የማህበረሰብ ክፍል የተማረ ሰው አይሳሳትም የሚል አመለካከት አለው። ዶክተሩ አይሳሳትም፣ ፕሮፌሰሩ አይሳሳትም። መማር ማለት ምንድን ነው? እውቀት ምንድን ነው? እሱን እንዳለ ትተነው ዛሬ ኢትዮጵያ ላይ ብዙ የታሪክ መጽሐፍት እያሉ፣ ከኢትዮጵያ ባሻገር በዓለም ላይ ብዙ የታሪክ ድርሳናት እያሉ፣ የእግዚአብሔር ቃል ሕያው የሆነው ቅዱስ ወንጌል ስለ ክርስትና መሰረት እየመሰከረ ኦርቶዶክስ የአንድ ጎሳ ሃይማኖት ነው፣ የአንድ ነገድ ሃይማኖት ነው ተብሎ ሲነገራቸው እውነት መስሏቸው ያመኑ ብዙዎች አሉ። የ supreme influence ተጽዕኖ ሰለባ ሆነው። አዋቂ አይሳሳትም ወይ? በእርግጥ እኔ እውቀት የሚባለውን ነገር pedagogical science የተማሩ ሰዎች ቢነግሩን እንዴት ባማረ። በበዛው ሀገራችን ላይ ብዙዎች ባለ ሰርቲፊኬት ናቸው። ብዙዎች ባለ ጥሩ ደሞዝ ናቸው። እውቀት ማለት እኮ አንድ ምሳሌ ፍቀዱልኝ። ውሃ ጠጣሁኝ አይደለም? ውሃ ጠጥቼ ከሰውነቴ ሲወገድ ውሃው አይደለም መልሶ የሚወገደው፣ ሌላ chemical metabolic reaction ፈጥሮ አዲስ ነገር ነው የሚወጣ አይደለም? ውሃው ከወጣ መልሶ ሐኪሞች ምንድን ነው የሚሉት? There is dead organ in him ነው የሚሉት። የሞተ አካል ክፍል አለ ማለት ነው። ውሃ ገብቶ ከወጣ ውስጡ ያን ነገር አብላልቶ process አድርጎ አላወጣም። አብዛኞቹ አዋቂ ነን ባዮች dead mind፣ የሞተ አይምሮ ያላቸው ሰዎች ናቸው። እውነትን በሐሰት ቀይረው ሰው የሚያደናግሩ። እንዳሉት አዋቂ ይሳሳታል። ከእውቀት የሚመጣን የማሳሳት፣ የመለያየት፣ የጎጠኝነትን ችግር መፍትሄው ምንድን ነው? በአእምሮ መመዘን ነው። ካነሱልን ችግሮች ደግሞ አንዱ ምንድን ነው? በሃይማኖት ዘርፍ በምዕራቡ ዓለም ላይ በተለይም አሜሪካ ላይ ቤተ ክርስቲያን በክፍለ ሀገር ተከፋፍላ ሰው የሚሄደው ክፍለ ሀገሩ ውስጥ ነው ብለዋል። ሁሉም ይሁኑ አይሁኑ አላወቅንም፣ ግን የዚህስ መፍትሄው ምንድን ነው?
መልካም ነው። እንግዲህ መጀመሪያ በእውነት ክርስትና ከገባን በስሜት ሳይሆን በእምነት፣ በስጋ ሳይሆን በመንፈስ ከገባን፣ ልባችንን አእምሯችንን እግዚአብሔር መንፈስ ቅዱስ እንዲመራው፣ እንዲገዛው፣ እንዲቆጣጠረው ከሰጠን፣ የቤተ ክርስቲያን ፍቅር የገባው ሰው፣ በቤተ ክርስቲያን ፍቅር የኖረ ያደገ ሰው ለቤተ ክርስቲያን ፍቅር እንዲኖረው ያደረገውን ነገር በትክክል ማወቅ አለበት። ቤተ ክርስቲያን ትልቅ ካቴድራል ወይም ደግሞ ትንሽ ቤተ ክርስቲያን እንላለን በልምድ ማለት ነው። እውነት ለመናገር ምናልባት የያዘውን ቦታ የዲዛይኑ ስፋት አይነት ሊሆን ይችላል እንጂ ቤተ ክርስቲያን አንዲት ስለሆነች ይቺ አንዲቱ ቤተ ክርስቲያን የክርስቶስ ናት። አንዱን ክርስቶስን የሚያምን ሰው፣ በአንዱ ክርስቶስ አምላክነት፣ በአንዱ ክርስቶስ ለሰው ልጆች ኃጢአት ሲል ዋጋ መክፈል የሚያምን ሰው የሚሄደው ማንም ጋር ሳይሆን አንዷ ቤተ ክርስቲያን ነች። ለምሳሌ የጻድቁ የአባታችን የቅዱስ ተክለ ሃይማኖት ቤተ ክርስቲያን ስንል በጻድቁ በተሰየመው ቤተ ክርስቲያን የሚፈተተው እኮ የክርስቶስ ስጋና ደም ነው። በሰማዕቱ በቅዱስ ጊዮርጊስ ቤተ ክርስቲያን የሚፈተተው የክርስቶስ ስጋና ደም ነው። ሰውም ንስሐ ገብቶ ስጋውን በልቶ ደሙን ጠጥቶ የዘላለም ሕይወት እንዲያገኘው ነው መጻሕፍት እንግዲህ የሚመክሩት የሚያስተምሩት። እና ሰው የትም ቦታ የትም ዓለም ቤተ ክርስቲያን እንደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝነት ማለት ነው አምነን የምንኖር ሰዎች ቤተ ክርስቲያን የክርስቶስ መሆኗን ማወቅ መቀበል ብቻ ሳይሆን ይህንን ሳንጠራጠር ለሌላው መመስከር አለብን።
ስለዚህ ነገሌ ቤተ ክርስቲያን እዛ ቤተ ክርስቲያን የሚለው ስሜት ወይም የሚለው አስተሳሰብ ያለማደግ ውጤት ነው። በክርስትና ያለመብሰል ውጤት ነው። ወይም ደግሞ ሰው አእምሮ ውስጥ፣ ሰው ልቦና ውስጥ መንፈስ ቅዱስ ሰውን መምራት መግዛት ይችል ዘንድ ሰው ዝግጁ ባለመሆኑ እያንዳንዱ ልብና አእምሮ ሰዎች ሌላ ቤተ ክርስቲያን ሰው ላይ እንዲሰሩ ፈቅደዋል ማለት ነው። ባጭሩ ምን ለማለት ነው? ግልጽ ለማድረግ አንድ ሰው ልቦናው ላይ ጭንቅላቱ ላይ የሆነ ግለሰብ ቤተ ክርስቲያን እንዲሰራ ፈቃደኛ ከሆነ ወደ እግዚአብሔር ቤት ሲሄድ እያሰበ የሚሄደው አእምሮና ልቦናው ላይ ተጽዕኖ ያሳደረበትን ሰው መመሪያ ነው። ክርስቶስን ከልቦናው ያወጣል፣ አእምሮውን ከልቦናው ያወጣል፣ የግለሰቦች ተከታይ ይሆናል። ስለዚህ እነገሌ ቤተ ክርስቲያን ማለት ይጀምራል። ልባችን አእምሯችን ግን የእግዚአብሔር መሆኑን አምነን ስንኖር የምንሄደው ወደ እግዚአብሔር ቤት ነው። ደስ የሚለንም ወደ እግዚአብሔር ቤት በመሄዳችን ነው። የምንባረከውም ወደ እግዚአብሔር ቤት በመሄዳችን ነው። ስለዚህ ቤተ ክርስቲያን የትም ቦታ የትም ዓለም ደሳሳ ጎጆ የምትመስለን ትልቅ ካቴድራል የሚመስለን የክርስቶስ ስለሆነች መሰረቷና ጉልላቷ መሰረቷና ራሷ ክርስቶስ መሆኑን የሚያምን ሰው አካል ስለሆነ አንድ አካል መሆኑን አምኖ ነው ወደ ቤተ ክርስቲያን ወደ ራሱ ወደሚያገጣጥመው አንድ ወደሚያደርገው ወደ ክርስቶስ የሚቀርበው። እና ማንም ሰው የነገሌ ከሚል እይታ ካልወጣ በእውነት በክርስቶስ ፍቅር ተሸንፎ ይኖራል ማለት አይቻልም። በክርስቶስ ፍቅር የተሸነፈ ወደ ክርስቶስ ቤተ ክርስቲያን ነው የሚሄደው። እና እዚህ ላይ ሁሉም ሰው ማስተዋል ይኖርበታል ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
መልካም ነው። አሁን እርስዎ ያሉት ነገር በእርግጠኛነት ምእመናን የዚህ ሀገር ሰዎች ተሰባስበን የሀገራችንን ቤተክርስቲያን እንመስርት አይሉም። ይህን ሊያደርጉ የሚችሉ ሰዎች እምነቱን እናገለግላለን፣ እንመራለን የሚሉ ናቸው። ስለዚህ መፍትሄው መሰራት ያለበት እማን ላይ ነው? በምንስ መልኩ?
በጣም ጥሩ። መጀመሪያ መሰራት ያለበት የሰው አእምሮ ላይ ነው፣ የሰው ልቦና ላይ ነው። ማለት የሰው አእምሮ የሰው ልቦና እግዚአብሔር ልብህን ስጠኝ ይላል። ሰው ልቡን ለእግዚአብሔር መስጠት አለበት። አእምሮን ሁሉ የሚያልፍ ደግሞ የእግዚአብሔር ሰላም እንዲቆጣጠረው አእምሯችንን ከማረኩት ሰዎች ወጥተን ለማራኪው እግዚአብሔር መስጠት አለብን። ከዛ በስጋ ሳይሆን በመንፈስ ማስተዋል እንጀምራለን። ስለዚህ ቤተክርስቲያን ስንሰራ እንደውም ደስ ከሚለው አንዱ ነገር እኮ በመልካም ከሚወሳው ከሚነገረው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከልጅነት ጀምሮ እንደኖር ነው የሆነ ገዳም የሆነ ቤተክርስቲያን ሊሰራ ሲል ሁሉም ከየአቅጣጫው ይመጣል። የተለያየ ቋንቋ የተለያየ መነሻ ያለው ሰው ለምንድን ነው የተሰባሰበው? የተሰባሰበበት ዓላማው አንድ ነው። የሚሰራው ደግሞ የማንን ቤት እንደሆነ ስለሚያምን ነው። ይሄ ነገር ነው በጣም በጣም መቀጠልም ያለበት። ይሄ ክፍተት እንዳይፈጠር የነበረን በጎ ነገርን ከሚሸረሽሩ ሰዎች በመለየት ይሄን በጎን የሆነ መንፈሳዊ እሳቢያችንን አጠንክረን መሄድ አለብን ብዬ አምናለሁ።
መልካም። እንግሊዝ ውስጥ Speaking Corner የሚባል አንድ ቦታ አለ። ማንም ሰው ሄዶ የፈለገውን ሀሳብ ድምፅ ማጉያ ይዞ ለሕዝብ ይናገራል፣ ያስተላልፋል። ከልካይ የለም። ግሪክ ውስጥ ደግሞ አርዮስፋጎስ የሚባል የእውቀት ማስተላለፊያ ቦታ ነበር። ማንም ሰው የፈለገውን ሀሳብ ሄዶ ይናገራል፣ ግን ይከራከሩትም ነበር። የክርስቶስ ቤተ ክርስቲያን ኦርቶዶክሳዊት ተዋሕዶ እንደ እንግሊዙ Speaking Corner እንደ ግሪኩ አርዮስፋጎስ መድረክ ሆና ማንም ብድግ ብሎ የዚህ ሀገር ተወላጆች እዚህ ቤተ ክርስቲያን ኑ ሲል ቅዱስ ሲኖዶስ ሚናው ምን ሊሆን ይገባዋል? እዚህ ላይ የክርስቶስን ቤተ ክርስቲያን እንዲጠብቅ ኃላፊነት አደራ የተጣለበት የቤተ ክርስቲያኒቱ የመጨረሻ ውሳኔ ሰጭ ባለስልጣን ከሱ በላይ ይግባኝ የሌለበት ይግባኝ የማይባልበት አካል ምን መልስ ሊኖረው ይገባል?
እንደ ቤተ ክርስቲያን ልጅነታችን፣ እንደ አባቶች ልጅነታችን አባቶችን ልንል የምንችለው ነገር ምንድን ነው? ያው ሲኖዶስ ራሱ አብሮ መሆን፣ አብሮነትን መቀጠል፣ አንድነትን ማጥበቅ፣ አንድነትን መምራት፣ በአንድነት ተሰባስቦ የቤተ ክርስቲያንን ሕልውና መጠበቅ፣ ማስጠበቅ፣ ለልጆቻቸው ማውረስ ነው።
ልዩነትን አይደለም የሚያወራው ራሱ ሲኖዶስ ውስጥ ማለት ነው። ስለዚህ እንግዲህ ህዝቡ የሚመለከተው ማንንም ሳይሆን መሪውን ነው። ልጅ የሚመለከተው አባቱን ነው። ተማሪ የሚመለከተው መምህሩን ነው። ባሪያ የሚመለከተው ጌታውን ነው። ስር ያለ ሰው የሚመለከተው ራሱን ነው። ሜዳ ላይ ያለው ወደ ተራራ ነው የሚመለከተው። ተራራ ላይ ያለው ደግሞ ወደ ሰማይ ነው የሚመለከተው። እና የገዘፉ የከበዱ የምንላቸው ነገሮች ከጊዜ ወደ ጊዜ መስመራቸውን እየሳቱ ከመስመር ውጭ እየወጡ ሲሄዱ በጊዜ መታረም ካልቻሉና ወደ ታች አጥቢያ ድረስ ወርደን የትም ቦታ ያለችዋን ቤተ ክርስቲያን በፍቅር ዓይን ተመልክተን በአንድነት እዚህ ላይ በአገልግሎቱ ረገድ ማለት ነው በመላው ዓለም ትልቅ ስራ መሰራት እንዳለበት ነው እኔ የማምነው። ስራ አልተሰራም ለማለት ሳይሆን መስራት በሚገባን ደረጃ በተለይ ትኩረትን በተመለከተ ምንም አይመጣም፣ ምንም ችግር የለውም፣ ለጊዜው ነው የምንላቸው ነገሮች እየሰፉ የባሰ መከፋፈልን እያስከተሉ ለሀገርም ለቤተ ክርስቲያንም ፈተና እንዳይሆኑ እዚህ ላይ ከሌሎቹ ነገሮች አስቀድሞ ቅድሚያ ተሰጥቶት በደንብ መሰራት እንዳለበት ነው የማምነው። እና ይሄ አባቶቻችን እንግዲህ በልጅነት ልል የምችለው ነገር ቢኖር ለነገ የማይባል ነገር ነው፣ የሚያልፍ ነገር ነው ተብሎ ችላ መባል የሌለበት ጉዳይ ነው። ስለዚህ የግል ፍላጎታቸውን የሚያንጸባርቁ በአገልግሎት ካባ የተደበቁ የተሸፈኑትንም ሀይ ማለት ያስፈልጋል። ማለት እንደው ብናስተውለው እኮ የቤተ ክርስቲያን የበላይ አካል እያለ አሁን ህዝቡን እየመራ ያለው፣ ህዝቡን እንደፈለገ እያደረገ ያለው ምናልባት የተወሰነ ግለሰብ ነው እንደምናውቀውና በአገልግሎቱም ዘርፍ ቢሆን ማለት ነው። እና ስለ አንዲቷ ቤተ ክርስቲያን ግድ የሚለው ሰው፣ የሚሰማው የሚያስብ ሰው ከአባቶቹ ስር ስለሆነ ያለው አባቶች ልጆቻቸውን ፈላጊ መሆን አለባቸው። በቃ አልፈልግም ብለው ከሄዱ ከማለት ስለ አንዲቷ ቤተ ክርስቲያን ስለሆነ እየተነጋገርን ያለ ነው፣ ፈላጊ መሆን አለባቸው። አባቶች ደግሞ በእውነት ተሰሚነት አላቸው፣ ትልቅ ተጽዕኖ መፍጠር ይችላሉ። እና እዛ ላይ ትልቁን ሚና መጫወት ይገባል ብዬ አምናለሁ።
መልካም መምህር፣ ሚዲያ ለማንኛውም ሀገር መንግስት አይኑም አንደበቱም ጆሮውም ነው። መንግስት አጀንዳዎቹን የሚቀርጸው እቅዱን የሚያቅደው አንዱ የእቅድ ግብአቱ ሚዲያ ነው። የሚዲያ ሰራተኞች በማህበረሰቡ ውስጥ ገብተው ያሉትን ሁሉንም ነገሮች አይተው ይነግሩታል። መንግስት የዛን ጊዜ አጀንዳውን set ያደርግና መፍትሄ ያመጣል። የቅድስት ቤተ ክርስቲያን አይኗም አንደበቷም ጆሮዋም ይሄ ሚዲያ ነው። እርግጥ ነው ውሃ ወደ ላይ አይፈስም፣ ሀሳብ ግን ወደ ላይ በአቤቱታ መልክ ይወጣል። አሁን ዛሬ በምዕራቡ ዓለም ላይ ተቀምጠው ቅድስት ቤተ ክርስቲያንን በክፍለ ሀገር እየከፋፈሉ ያሉ ሰዎች ክህነቱን ያገኙት ከቅዱስ ሲኖዶስ ነው፣ ከሌላ ከማንም አይደለም። አባቶች ያን ክህነት ከያዙት የተያዘ ይሆናል፣ የተያዘ ይሆናል። ስለዚህ ይሄ ሀሳብ ወደ ላይ ማቅረባችን እነሱን ቅር የሚያሰኝ አይደለም። ይህም ሚዲያ ሲከፍቱ ሚዲያው በማህበረሰቡ ውስጥ በአጥቢያ ቤተ ክርስቲያን ላይ በልዩ ልዩ ቦታ ያሉትን ችግሮች አይቶ ለእነሱ እንዲያሰማ ነው፣ መፍትሄ እንዲመጣ ነው። ስለዚህ መፍትሄው ሊሆን የሚገባው ነገር ምንድን ነው? አባቶች ተገቢውን ውሳኔ በሲኖዶሱ ሕግ መሰረት ቢሰጡ ነው የሚለው ያስማማል።
እውነት ነው። አዎ። ግን ውሳኔው ሲወሰን አሁን ከውሳኔው ጀርባ ያለው ነገር ላይ ማስተዋል ይጠበቅብናል። ለምሳሌ እየከፋፈለ ያለው ሁለት ሶስት ሰው ከሆነ ስልጣኑ ተይዟል ሲባል ህዝቡ ማስተዋል ያለበት ቤተ ክርስቲያንን ከመለያየት ለመጠበቅ የተወሰነ ውሳኔ መሆኑን አምኖ እንጂ ስልጣኑ የተያዘበት አካል በቋንቋ በዘሩ ምክንያት እንደተያዘበት ሌላ ጥርጣሬና ሌላ ስሜት ውስጥ ህዝቡ እንዳያመራ እዚህ ላይ ጠንክሮ መስራት ይገባል ብዬ አምናለሁ። ምክንያቱም የቤተ ክርስቲያንን አንድነት፣ የኢትዮጵያዊነትን አንድነት፣ አብሮነት ለመሸርሸር አይችሉም እንጂ ቢችሉ የትኛውንም መንገድ የሚሞክሩ፣ የትኛውንም ጉድጓድ የሚቆፍሩ፣ የትኛውንም ድንጋይ የሚፈነቅሉ እንዳሉ ግልጽ ነው። የተደበቀ ነገር አይደለም። ግን ምንድነው፣ አይ እንዲህ እኮ የተባለው እንዲህ ስለሆነ ነው፣ እንዲህ ስልጣኑ የተያዘው እኮ እንዲህ ስለሆነ ነው የሚባል ከሆነ ሰው ሰው ማምለክ ጀምሯል ማለት ነው። እና አባቶች ውሳኔውን ይወስናሉ። ውሳኔውን ሲወስኑ እንደ ቤተ ክርስቲያን አባትነታቸው ራስነታቸው ነው የሚወስኑት። በውሳኔው ግን ህዝቡ ውሳኔው ሲተላለፍ የሚሰማው አካል በቤተ ክርስቲያን ዓይን ነገሮቹን ማየት አለበት።
ውሳኔዎቹን ማስተዋል አለበት። የተላለፈውን መመሪያ መረዳት አለበት እንጂ አበበ የሚባል ሰው ስልጣነ ክህነቱ የተያዘው የተወገዘው ከዚህ ዘር ስለሆነ ነው፣ የዚህ ቋንቋ ተናጋሪ ስለሆነ ነው የሚል ትርጉም ከተሰጠው የቱ ጋ ነው የሚቆመው ነው ጥያቄው። ስለዚህ ሰው የቤተ ክርስቲያን ልጅነቱን በሰዎች ምክንያት የክርስቶስ ቤተ ክርስቲያንን ለግለሰቦች ሲል እየሸሸ የራሱን መፈለግ ይጀምራል ማለት ነው። እና በዚህ አጋጣሚ መፍትሄም ነው ብዬ ስለማመን ይህን ጠቆም ማድረግ የወደድኩት።
በእርሷ ደስ ይበለን በሰንበተ ክርስቲያን፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
ያው እንዳሉት የሐሰት መምህራን አንዱ ትልቁ መለያቸው እውነትን እያጣመሙ መተርጎም፣ መዋሸት፣ ሌብነትና የገንዘብ ፍቅር ይሄ የታወቀ ነው። በመሰረተ ሀሳቡ ቅዱስ ሲኖዶስ ይህን አስመልክቶ አቋሙን ገልጿል። በአንድ ወቅት አንድ አባት ቃለ መጠይቅ ሲደረግላቸው የምሞትላት ቤተ ክርስቲያን እንጂ የምሞትለት ጎሳ የለኝም ብለዋል። ይሄ ስህተት ቢኖር ቅዱስ ሲኖዶስ ተሳስቷል ይላቸው ነበር፣ ተቀብሏቸዋል። የሁሉም አባቶች አቋም ይሄ ነው። ነገር ግን ሰዎች ስለ ምድራዊ ጥቅም ሲሉ በአሕዛብ ዘንድ እንኳ የማይደረግ መከፋፈልን በቀራንዮ ኮረብታ ላይ እጆቹን ዘርግቶ ለዓለም ሕዝብ የሞተውን አንድ እረኛ አንድ መንጋ ብሎ የቤተ ክርስቲያንን መሰረት የመሰረተውን የክርስቶስን ትምህርት የሚቃረኑ ከሆነ ይህ ኑፋቄ እኮ ነው። ይሄ እኮ ሌብነት ነው። ይሄ ማታለል ነው። ይሄ ቸል ሊባል ይገባዋል። መንጋው ሳያውቁም አይረዳም ወይ? የዚህ ሀገር ክፍለ ሀገር ሰዎች እኛ ቤተክርስቲያን ለምን አይመጡም? እኛ እዚያ ለምን አንሄድም? ያ ቅድም ያልኩት ነገር እኮ አሁንም እዚህ ይመጣል። የ supreme influence የተባለው ነገር መስቀል የያዘ ሰው አይሳሳትም፣ ቄስ አይሳሳትም የሚል አመለካከት አድሮባቸው ከሆነ እነ ንስጥሮስም ተሳስተዋል፣ እነ አርዮስም ታላላቆቹ ሊቃውንት ተሳስተዋል። ስለዚህ የቅዱስ ሲኖዶስ ውሳኔ ሊሆን የሚገባው አሁንም እርስዎ እንዳሉት አዳጋሚ ጥያቄ ሊያስነሳ በማይችል መልኩ ተወያይተው መፍትሄ ሊያስቀምጡ ይገባል ነው።
እውነት ነው።
ግን ይህን ህዝቡ በግልጽ ያውቀዋል። የሚገርመው በምዕራቡ ዓለም ያለው ህዝብ የዚህ ሀገር ሰው እዚያ፣ የዚህ ሀገር ሰው እዚያ ሲል ምክንያቱን ያውቀዋል፣ ይገባዋል። ከመረጃ ውጭ አይደለም። መልካም። ሌላው ቀጣዩ ነገር ደግሞ ምንድን ነው? የዘረኝነት መፍትሄዎች ብለው ካስቀመጧቸው ሀሳቦች መሀል በጻፉት መጽሐፍ ላይ ከእውነት ጋር መቆም ብለዋል። ከእውነት ጋር መቆም ማለት ምንድን ነው?
በጣም ጥሩ ጥያቄ ነው። ሁሉም ሰው በጥሞና በማስተዋል መስማት አለበት ብዬ የማምነው እውነት እውነት ነው። በየትኛውም ቋንቋ ሊነገር ግን ይችላል። የአንድ እውነት እውነትነት በሌላ ቋንቋ ስለተነገረ አይቀየርም። ሐሰትም ሐሰት ነው። በተለያየ ቋንቋ ስለተነገረ እውነት ሊሆን አይችልም። ሐሰት ሐሰት ስለሆነ እንግዲህ ወደ መፍትሄው ስንመጣ ከእውነት ጋር መቆም ግድ ነው። አንድ ሰው የእውነት ከሆነ እግዚአብሔርን የሚያመልከው፣ የእውነት ከሆነ እግዚአብሔርን የሚከተለው፣ የእውነት ከሆነ እግዚአብሔርን የሚያመሰግነው እውነትን እውነት ማለት አለበት፣ ሐሰትን ሐሰት ማለት አለበት። ከዘረኝነት ፈተና ለመውጣት እውነትን እውነት የሚል ሰው መገለጫዎች አሉት። ለምሳሌ የትም ቦታ ማንም ሰው ያላግባብ ደሙ ሲፈስ ሕይወቱ ሲቀጠፍ ለምን ይላል? እውነት ስለሆነ ማለት ነው። የሰውን ደም የሚያፈስ ደሙ ይፈሳል ብሎ የተናገረው እግዚአብሔር አባታችን ስለሆነ፣ ነገር ግን የኔ የሚለው አካል ሲታሰር፣ ሲሰበር፣ ሲዘረፍ፣ ሲገፋ፣ ሲቀማ ለምን ብሎ የጮኸ ሰው የሌላ ነው ብሎ ያሰበው አካል ይሄ ፈተና ችግር ሲገጥመው ዝም የሚል ከሆነ፣ ምንም ነገር እንዳልተፈጠረ ምንም ነገር እንዳልደረሰ የሚሰማው የሚያስብ ከሆነ ከእውነት ጋር እየተጣላ ነው ማለት ነው። ስለዚህ እውነት ብሔር የለውም፣ ዘር የለውም፣ እውነት ቋንቋ የለውም። እውነት እውነት ነው። ስለዚህ የትም ቦታ ሰው ይፈናቀል፣ ከእውነት ጋር ሰው ከተጣበቀ ያላግባብ ለምን ሰው ይፈናቀላል? ከዳር እስከ ዳር በመላው ኢትዮጵያ አንድ ሰው ከእውነት ጋር ከቆመ የሚያስበው እንደ ሰውነት እንደ ሰብአዊነት ነው። ከእውነት ጋር የታረቀ ሰው በሰብአዊነት ነው የሚፈርደው። ስለዚህ ስንናገር የተነገረውንም ቃል ደግሞ ስንቀበል እውነትን መሰረት አድርገን። ከዚሁ ጋር ተያይዞ አንድ ነገር ማለት እፈልጋለሁ። ለምሳሌ አንድ ሀሳብ ይነሳል፣ ይነገራል በተናጋሪዎች ወይም ብዙ ተደማጭነት አላቸው በሚባሉ ሰዎች እና ሲነገር ማን ተናገረው ካለ አንድ ሰው፣ የተናገረው ሰው የት ነው የተወለደው ብሎ የሚጀምር ከሆነ፣ አንድ ሰው የማን ወገን ነው ብሎ የሚጀምር ከሆነ፣ በሌላ ሰው ቢነገር ያ እውነት ለመቀበል ምን ያህል ዝግጁ ነው የሚለው ነገር ትኩረት ይፈልጋል። የአንድ ሀሳብ ትክክል መሆን አለመሆን፣ እውነት መሆን አለመሆን መለካት ያለበት በእውነተኛ ሚዛን እንጂ በብሔር ወይም በዘር አይደለም። ስለዚህ ሰዎች የሚጠሉት ሰው ከተናገረ፣ እውነት እንኳን ቢናገር፣ ያው fault finders እንደሚባል ስህተት ፈልጎ ወተቱን አጥቁሮ ማሩን አምርሮ የሆነ ትርጉም ሰጥቶ ሰዎች እንዳይቀበሉት ለማድረግ ስራዎች ይሰራሉ። ግን እውነት ምንድን ነው? በቃ እውነት እኮ እውነት ነው። እውነት እግዚአብሔር ነው። እግዚአብሔር አይዋሽም። የእግዚአብሔር ሰው አይዋሽም። እውነት የእግዚአብሔር ቃል ነው። ቃሉ የዘላለም እውነት ነው እንጂ በእውነት ዘመን የሚቀየር አይደለም። እና አንድ ሀሳብ ሲመጣ ማን ነው ይሄ የተናገረው ሰው፣ ቋንቋው ምንድን ነው ማለት አይደለም። የተነገረው እውነት ለግል ሰው በግል ደረጃ፣ በቤተሰብ ደረጃ፣ በማህበረሰብ ደረጃ፣ በሀገር ደረጃ የሚሰጠን ጥቅም ምንድን ነው ብሎ ነው ሰው መነሳት ያለበት። እንደዛ ከሆነ ነገሮች መፍትሄ ያገኛሉ። መፍትሄ የሌለው የሚባል ነገር የለም። በመሰረቱ መፍትሄ እንዳይኖር ሰው ካልፈለገ በቀር መፍትሄ የሌለው የሚባል ነገር የለም። አልፈልግም ካለ እንግዲህ በግድ መፍትሄ እንዲኖረው ማድረግ አይቻልም። እና ከእውነት ጋር የትም ቦታ ሆነን በእውነት በሁሉም አካባቢ ሐሰተኞች እንዳሉ እውነተኞች ይኖራሉ። ከእውነት ጋር መስማማት አለብን። ነገር ግን እውነተኞች አሉ ለማለት የሚነገረው እውነት ሁሉም ቦታ የሚሰራ መሆን አለበት። ተናጋሪውም እውነትን ሲናገር ሁሉንም መሰረት አድርጎ መናገር አለበት ማለት ነው እና ከእውነት ጋር ሰው መቆም አለበት። ስለዚህ እውነት ቋንቋ የለውም፣ እውነት ዘር የለውም። የሆነ ዘር ወይም የሆነ ቋንቋ የሆነ ብሔር የምንለው ማለት ነው። ያው በዓለም ደረጃ የሚባለው ምንም እንኳን ብሔር ትርጉሙ ሌላ ጊዜ የምንመለከተው ቢሆንም ማንም ሰው ይናገረው እኔን የሚገዛኝ የተናገረው ሀሳብ እውነት ከሆነ ነው። የማይስማማኝ የማልቀበለው ውሸት ከሆነ ነው። እንዴ አንድ ቤተሰብ ውስጥ እኮ ውሸት ይኖራል በልጆች መካከል። ሁሉም ወላጆችም ደግሞ እውነት ናቸው ማለት አይደለም። እውነተኞች እንዳሉ ደግሞ በሐሰት ደግሞ ሌላ ታሪክ ያላቸው ይኖራሉ። ስለዚህ ሰው የሆነ boundary ሳያበጅ የሆነ ክልል ድንበር መንደር ውስጥ ሳይሆን ከእውነት ጋር መሰለፍ የትም ዓለም ጃፓን ያለው ሰው ጫፍ እዛ ጉሙዝ ካለው ሰው ወይም ጋምቤላ ካለው ሰው ጋር የሚናገረው እውነት ነው ወይ? እውነት ከሆነ በቃ እውነት በመሆኑ ነው የምንቀበለው እንጂ እዚህ ሀገር ስላለ ሌላ ቦታ ስለመጣ ስለተገኘ አይደለም። ስለዚህ እውነት ቀለም የለውም፣ እውነት ጾታ የለውም፣ እውነት እድሜ የለውም፣ እውነት በመማር አለመማር የሚለካ አይደለም። ስለዚህ ፕሮፌሰሩ የተናገሩት ነገር እኔን የሚገዛው ያልተማረው ሰው ከሚናገረው እውነት ጋር አንድ ሲሆን ብቻ ነው። ያልተማረው ሰው ሐሰት ከተናገረ፣ ፕሮፌሰሩ ሐሰት ከተናገሩ፣ አይ እንደው ብዙ ስለተማሩ የእሳቸው ሐሰት እውነት ሊሆን ይችላል ፕሮፌሰር ስለሆኑ የሚል ሰው በእውነት ራሱን ማረም አለበት ብዬ አምናለሁ። ስለዚህ የአንድ ሀሳብ እውነት መሆን አለመሆን ከእውነት ጋር ከመቆም ካለመቆም ጋር ይሄዳልና ቆም ብሎ ሁሉም በያለበት ራሱን መጠየቅ አለበት ብዬ አምናለሁ።
በእርሷ ደስ ይበለን በሰንበተ ክርስቲያን፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
መልካም መምህር አዲሱ ዳኝነት፣ ሌላው በዚህ ዘረኝነትና መፍትሄዎቹ በሚለው መጽሐፍዎት ላይ በዘር ከመለያየት ሊያድነን የሚችለው መፍትሄ አንዱ ከጅምላ ፍረጃ ነፃ መሆን ብለዋል። ጅምላ ፍረጃ ምንድን ነው? እንዴትስ ነው ነፃ መሆን የሚቻለው?
መልካም፣ እንግዲህ አንዱ የዘመናችን ፈተና የጅምላ ፍረጃ ነው። ለዘረኝነት መስፋፋት በተለይ ከጊዜ ወደ ጊዜ እየጨመረ እያደገ እየሰፋ የመጣ ችግር ነው። በአንድ በኩል ከዘረኝነት መውጣት አለብን ይባላል።
በሌላ በኩል ደግሞ ጅምላ ፍረጃው ከጊዜ ወደ ጊዜ እየጨመረ ሄዷል እና እንዴትስ ሊጠፋ ሊቀንስ ይችላል? ስለዚህ መፍትሄው ከጅምላ ፍረጃ መታረም ነው። ህዝብ በጅምላ አይሰደብም። ህዝብ በጅምላ አይፈረጅም። ህዝብ በጅምላ ሌባ አይባልም፣ ሐሰተኛ ነው አይባልም፣ አስመሳይ አይባልም፣ ክፉ አይባልም፣ ጨካኝ ግፈኞች አይባልም። እውነት ለመናገር ማንም ሰው ይሄንን እውነት መቀበል ካልቻለ ከዘረኝነት መውጣት እንደማይችል ማስተዋል ይኖርበታል። እና ጅምላ ፍረጃ ነው። ሶስት ሰው አጠፋ፣ በሙሉ ህዝቡ ከሶስት ሰው ጀርባ ያለው፣ 30 ሰው ተሳሳተ፣ ከ30 ሰው ጀርባ ያለው፣ 300 ሰዎች ተሰብስበው እንዲህ እንዲህ ያደረጉ፣ ከ300 ሰው ጀርባ ያለው ህዝብ፣ ምንም የዕለት ጉርሱን ለማግኘት አቀበት የሚወጣ፣ ቁልቁለት የሚወርድ፣ በወዙ ጥሮ ግሮ የሚኖረውን ህዝብ መስደብ ጤናማነት አይደለም እና ህዝብ በጅምላ አይሰደብም። ስድብ በራሱ ኃጢአት ነው። እንግዲህ ደግሞ ከስድብ ጀርባ ያለውን እውነት ካስተዋል ነው ለጠላት መጠቀሚያ አንደበትን ማድረግ ነው። ይሄ ደግሞ መንፈስ ቅዱስን የሚያሳዝን ስራ ነው። ስለዚህ ከጅምላ ፍረጃ እነሱ ልባቸውን ስለማታገኘው ነው የሚሉ ነገሮችን አልፎ አልፎ እንሰማለን። አይ ሰው እንዳይመስሉ እነሱ ክፉዎች እኮ ናቸው። አሁን የጅምላ ፍረጃ ነው። እንግዲህ ምንም የማያውቁ እናቶቻችን የተራበ ሲያዩ ከልባቸው አዝነው ያላቸውን የሚያካፍሉ የሚሰጡ እናቶችን፣ ሕፃናቱን እስኪናስብ ምን ያውቃሉ? እና ሌላው ቀርቶ ወጣቶችም ጎልማሶቹም እኮ ሁሉም በጅምላ መፈረጅ የለብንም። እየሆነ ባለው ነገር የእውነት የሚያዝኑም ሰዎች አሉ። እንደው እይታችንን አእምሯችንን በጥላቻ ካልመረዝ ነው የሚያዝኑ አሉ። ምክንያቱም የእግዚአብሔር እውነት የገባቸው፣ የእግዚአብሔርን መንገድ ሕይወቴ ነው ብለው እድሜያቸውን ሙሉ የሰጡ ሰዎች አሉ። እና እነዚህ ሰዎች እየሆነ ባለው ነገር ደስተኛ አይሆኑም። እና ምንድነው ከጅምላ ፍረጃ ህዝቡ መታረም አለበት። ለምሳሌ ሁሉም ቦታ ፖሊስ አለ በኢትዮጵያ። ለምን አስፈለገ? ሁሉም ቦታ ወንጀል ስላለ ነው። ወንጀለኛ ሁሉም ቦታ አለ። ከወንጀል ወይም ወንጀለኛ ነፃ የሚባል እኮ በምድራችን ላይ የለም። እንኳን ሀገራችን የትም ዓለም ወንጀል ወንጀለኛ አለ። በኢኮኖሚ አደጉም አላደጉም፣ በትምህርት በለጸጉም፣ ትልቅ ደረጃ ደረሱም አልደረሱም፣ ወንጀል የትም ዓለም አለ። ስለዚህ ወንጀልና ወንጀለኛ አለ ማለት የግድ ወንጀለኛ እንዳይሰፋ ወንጀለኛ ቅጣቱን እንዲያገኝ የፍትህ ተቋማት ወይም ፖሊስ የሚባል አለ ማለት ነው። ሌባ ሁሉም ቦታ እኮ አለ። ሌባ የሌለበት ቦታ የት ነው? እና በጅምላ መፈረጅ አንችልም። የሆነው አካባቢ ወንጀለኛ፣ ሌላው ደግሞ ከወንጀል ነፃ ነው ማለት ትክክል አይደለም። ይልቅስ የሚጠቅመን ወንጀል ሁሉም ጋር አለ፣ ወንጀለኛ አለ። እንዴት ነው ከወንጀል መውጣት ያለብን? አጥፊ ጥፋተኛ ሁሉም ቦታ አለ፣ እንዴት ነው መውጣት ያለብን ማለት ነው የሚጠቅመን። ዶክተሮችን እናንሳ፣ ፕሮፌሰሮችን እናንሳ። ዶክተር ፕሮፌሰር የሌለበት አካባቢ ኢትዮጵያ ውስጥ የት ነው? ስለዚህ በጅምላ መፈረጅ አንችልም። ሁሉም ቦታ የተማረም አለ፣ ያልተማረም አለ፣ የሚያጠፋ አለ፣ የማያጠፋ አለ። በተሳሳተ እሳቤ አይኑ ደም ለብሶ በጥላቻ ተመርዞ በቃ ሌላው አካባቢ የሚኖረው ሰው ባይኖር የሚመኝ፣ የሚለምን፣ የሚጮህ አለ። ምንም እንኳን በሰው ልመና ጩኸት የሰው ልጅ ባይሞትም ማለት ነው። ግን ደግሞ እየሆነ ባለው ነገር ደግሞ ልባቸው ተሰብሮ እግዚአብሔር ሰላምን እንዲያወርድ የሚያለቅሱ ሰዎች የሉ ማለትም ደግሞ የለብንም። ሁሉም ቦታ ቤተ ክርስቲያን አለ፣ ሁሉም ቦታ አባቶች አሉ፣ ገዳማውያን አሉ። እነኚህ ገዳማውያን በተለይ እውነተኞቹ የሚጸልዩት እኮ ስለ ዓለም ነው። ቤተ ክርስቲያን የምትጸልየው ስለ ዓለም ነው። ስለዚህ የሆነ አካባቢ መንደር ላይ ብቻ ተወስና የምትቀር አይደለችም እና ከጅምላ ፍረጃ ወጥተን በትክክል ችግሩ የሚመለከታቸውን ሰዎች በእውነት መታገል ይገባል ብዬ ነው የማምነው።
መልካም። በትክክል ችግሩ የሚመለከታቸውን ሰዎች መታገል ሰዎችን ዘረኛ እንዳይሆኑ ሊያደርጋቸው ይችላል።
እውነት ነው፣ እውነት ነው። ግን የምንታገልበት መንገድ ጤናማ መሆን አለበት። በድንጋይ ዘረኝነት አይጠፋም። በጦርነት ዘረኝነት ሊቆም አይችልም። ይመስለናል። ለጊዜው ያሸነፈ የሚመስለው አካል፣ ለጊዜው ድል እንደቀናው የሚሰማው አካል የሆነ ዘመን ሌላ ደግሞ ቂመኛ በቀለኛ ትውልድ እየጋበዘ እያዘጋጀ መሆኑን ለጊዜው ላይመጣለት ይችላል። ግን ሰው ራስ ወዳድ መሆን የለበትም። ለመጪውም ትውልድ ማሰብ አለበት እና የሚሻለው መልካሙ ነገር በጅምላ ከመፈረጅ ችግሩ ያለባቸውን ሰዎች በደንብ በደንብ በማወቅ እዛ ላይ አስፈላጊውን ፍትህ ማስጠበቅ ማስከበር መልካም ነው። ህዝቡም ደግሞ እንደው የኛ የሚባለው አካል ሲሰራው ትክክል፣ ሌላው ሲሰራው ደግሞ ስህተት ከሚሆን እይታና አስተሳሰብ መታረም አለበት ብዬ አምናለሁ። አሁን ምንድን ነው ወንጀል የሚባለው? የሆነ አካባቢ ሲሰራ ነው። ያ ወንጀል ተመሳሳይ ወንጀል ሆኖ አንድ ቦታ ደግሞ ሲሰራ ወንጀል ላይመስል ይችላል። ለምንድን ነው አጥፊዎችን ሰው ለምንድን ነው የሚተባበረው? በዘር ልቦናው የተመረዘ ሰው ብዙ ጊዜ ደም አፍሳሾችንም እንኳ ደም አላፈሰሱም ብሎ ሊከራከር ይችላል። በገሃድ የሚታይ ነገር፣ በተጨባጭ የሚታይ እውነት ነው እና የሚታየውን እውነት ወንጀል ሰርቶ ሰው ወንጀል አይደለም እኛ ትክክል ነን ካለና ያንን ወንጀል የሚባለውን ጉዳይ ሌላ ቦታ ሲፈጸም ግን ወንጀል ነው ማለት ከጀመረ ይሄ ከጅምላ ፍረጃ ላለመውጣት አንዱ መንገድ ነው የሚሆነው። እና ሰዎች እባካችሁን ቆም ብለን በረጋ መንፈስ እናስብ፣ እናስተውል። ህዝብን በጅምላ አንስደብ፣ አንፈርጅ። የትም ቦታ ሰው መልካም ነገር እንዳለው በዛ በመልካም ስንዴ መካከል እንክርዳድ የሆኑ ሀሳቦች፣ እንክርዳድ የሆኑ ስሜቶች፣ እንክርዳድ የሆኑ ፍላጎቶች ስለሚኖሩ እነዚህን እንክርዳዶች ማጥራት ነው የሚጠበቅብን ብዬ አምናለሁ።
መልካም መምህር አዲሱ ዳኝነት። ሌላው ደግሞ ምንድን ነው እንደ መፍትሄ አድርገው ያስቀመጡት፣ በተፈጥሮ ክፉ የሆነ ሰው የለም። እንዲህ ብሎ ማመን ሰዎችን ዘረኛ እንዳይሆኑ ሊያደርጋቸው ይችላል።
እውነት ነው። በእውነት እንደው ብናስተውለው የሰው ልጅ ሲፈጠር መልካም ነው። ምክንያቱም እግዚአብሔር መልካም ስለሆነ በስራው አልተሳሳተም። እግዚአብሔር በፈጠረው ሁሉ ደስተኛ ነው። መጽሐፍ ቅዱስ ለዚህም ምስክር ነው እና በተፈጥሮ ክፉ የሚባል ሰው የለም። ግን የተለመዱ ነገሮች አሉ። እሱ በተፈጥሮ ቁጡ ነው ይባላል። አንድ ሰው በተፈጥሮ እኮ አይደለም ቁጡ የሆነው፣ ድካሙ ነው። በተፈጥሮ እኔ ተሳዳቢ ነኝ ቢል አንድ ሰው ይሄ ድካሙ ነው። መውጣት እንዳለበት ወይም ስህተቱን ላለማመን የሚንጸባረቁ ችግሮች ናቸው እና በተፈጥሮ ክፉ የሆነ ሰው የለም። እንዲማ ካልን እግዚአብሔር ሲፈጥር አንዱን ደግ፣ አንዱን ክፉ፣ አንዱን መልካም፣ ሌላውን ደግሞ የመልካም ነገር ተቃራኒ አድርጎ ፈጥሯል ልንል ነው። ይሄ ደግሞ በእውነት ስህተት ነው። እግዚአብሔር በስራው ፍጹም ነው። ያሰበውን ንጹሕ ነገር፣ ያሰበውን ፍጹም ነገር በቃል ተናግሮ እውን አድርጎታል። ስለዚህ የሰው ልጅ በተፈጥሮ ክፉ አይደለም። የማይታረም ሰው የለም። ለመታረም ግን የልብ ፈቃድ ይፈልጋል። የማይስተካከል የማይመለስ ሰው የለም። ለመመለስ ግን ሰው ልቡን ለእግዚአብሔር መስጠት አለበት። የሰውን ልብ ወደ በጎ ወደ መልካም የሚለውጠው እግዚአብሔር ስለሆነ ማለት ነው። እና እነሱ በተፈጥሮ ካልን ከፈጣሪ ጋር ነው የምንታገለው ማለት ነው። የማይጠቅመንን ትግል፣ የሚጎዳንን፣ የሚጥለንን፣ የሚሰብረንን፣ የሚያዋርደንን ትግል ከእግዚአብሔር ጋር ነው የምንጀምረው ማለት ነው። ያ እንዳይሆን እግዚአብሔር ሲሰራ ትክክል ነው፣ በእውነት ፍጹም ነው። ስለዚህ በተፈጥሮ ክፉ የሆነ ሰው የለም የሚለውን እውነት ሰው መቀበል ሲጀምር፣ አሃ ስለዚህ ሰዎች ክፉ የሚሆኑት በተፈጥሯቸው ሳይሆን በአስተዳደጋቸው፣ በአስተሳሰባቸው፣ በትምህርት ደረጃቸው። በትምህርት ደረጃ ማለት የሚያስተምራቸው አካል ጤናማ ነገር ከሰጣቸው ጤናማ ነው የሚሆኑት፣ ተቃራኒውን ከሰጣቸው ክፉ ነው የሚሆኑት። እና ፖለቲካው ያመጣው ችግር እንጂ ተፈጥሮ ያመጣው ነገር አይደለም ዘረኝነት ማለት።
ሰው ሲፈጠር በተፈጥሮው አካሉም ነፍሱም መንፈሱም ንጹሕ ነው። በኋላ ግን አካባቢው አካሉን በአቧራ በተለያየ ነገር ነፍስና መንፈሱን በስህተት አስተሳሰብ ይበክለዋል እንጂ በተፈጥሮ ክፉ ሰው የለም። ይህም ብለን ማመናችን ሰዎችን ከዘረኝነት እንዲወጡ የሚከፍተው በር ምንድን ነው?
የመጀመሪያው ጉዳይ እይታችን ነው የሚቀየረው። ማለት እንዴ በተፈጥሮ ክፉ ነው የምለው ሰው ለካ ተፈጥሮ አይደለም። ስለዚህ እኔ ክፉ ካልሆንኩ ሌላው እንዴት ክፉ ይሆናል? እኔም ሌላውም ክፉ የሚሆነው ክፋትን ወደ ውስጣችን ገብቶ እንዲያድግ ከፈቀድን ነው፣ ከወደድን ነው፣ ከመረጥን ነው፣ ከለመድነው ነው። የተለመደ ነገር ደግሞ ገዢ ነው። የተለመደ ክፉ፣ የተለመደ ክፋት የሰዎችን እይታ ይቀይረዋል። እይታችን ይዛባል። ከዛ ምን እንጀምራለን? ወደ እኛነት ብቻ እንመጣና ወደ እኔነት ብቻ እንመጣና ሌላውን ሰው በጥርጣሬ ማየት እንጀምራለን። ሲፈጠር ጀምሮ ክፉ እንደሆነ ማሰብ እንጀምራለን። እግዚአብሔር እኮ አይሳሳትም ብሎ የሚያምን ሰው፣ እግዚአብሔር ትክክል ነው በስራውን ፍጹም ነው ብሎ የሚያምን ሰው እንዴት እኔን ጥሩ አድርጎ ሌላውን ክፉ ሊያደርግ ይችላል ብሎ እንዴት ያስባል? ምክንያቱም የእኔ እግዚአብሔር ያንተም የገሌም የሁሉም ነው ብሎ ማመን እኮ ነው እምነት ማለት። ለሁሉም እኩል ነው።
ግን ለሁሉም እኩል የሆነውን እግዚአብሔርን ሁሉም ግን እኩል ላያመልከው ይችላል። ሁሉም እኩል ላይታዘዝ ይችላል። ባለመታዘዙ ሰው ይጎዳል ማለት ነው። እና ከክፋት ጋር ወዳጅ ባልንጀራ ከመሆን የሚመጣ ችግር እንጂ በተፈጥሮ ክፉ ስላልሆነ ሰው ከዘረኝነት ለመውጣት መጀመሪያ ማንም ሰው በተፈጥሮ ክፉ አይደለም ብሎ ማመን መልካም ነው ብዬ አምናለሁ።
በእርሷ ደስ ይበለን በሰንበተ ክርስቲያን፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
መልካም መምህር አዲሱ ዳኝነት፣ የዛሬውን ውይይት ጊዜ ገድቦን እዚህ ላይ እንገተዋለን። ጥሪያችንን አክብረው መጥተው አስተማሪ የሆነውን ሀሳቦትን ስላስተላለፉ፣ በአስተላለፉት ሀሳብም ደግሞ እግዚአብሔር ማስተዋል ተስኗቸው ወደ ስህተት የሄዱትን ልበቅኖችን እንዲያስተውሉ አድርጎ ስለሚመልስ ቃለ ሕይወትን ያሰማልን።
አሜን።
በአድማጭ ተመልካቾች ስም በእጅጉ እናመሰግናለን። አድማጭ ተመልካቾቻችን፣ ከመምህር አዲሱ ዳኝነት ዘረኝነትና መፍትሄዎቹ በሚል ሀሳብ ላይ ጥልቅ ጥናት አድርገው መጽሐፍ ከጻፉት እንግዳችን ጋር ዛሬ በሀገራችን ላይና በዓለም ተከስተው ያሉ ዘረኝነት ችግሮችን ለማስወገድ መፍትሄ ይሆናሉ ያሉትን ሀሳብ በዚህ መልኩ አቅርበውልናል። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ በቀጣዩ ሳምንት የዚህን ቀጣይ ክፍል ይዘን እንቀርባለን። ሌሎችን መርሃ ግብራት እንድትከታተሉ በማሳሰብ የእኛን እዚህ ላይ
በእርሷ ደስ ይበለን በሰንበተ ክርስቲያን፣